ወይዘሮ ሜላት የሀናን ፎቶ የልጅነት ፎቶ ባየች ጊዜ በጣም ጮኋ እያለቀሰች ነበር። በዛም ሰዓት ነበር ራሷን የሳተችው። ራሷን ከሳተች በኋላ አባባ ኖላዊ ስልክ እየጠራ ነበር። የእሷ ስልክ መሆኑን ሲያውቁ እባክሽን እባክሽን እያሉ ሊያስነሷት ሞክረው ነበር። ሀና ከመስፍን ጋር ዲኤንኤን ምርመራ ካደረገች በኋላ ወይዘሮ ሜላት ካታውቅ እንደገና የዲኤንኤን ውጤቱ የሀና ወጥቷል። አሁን ሀና ሙሉ ለሙሉ የወይዘሮ ሜላት ልጅ መሆኗ ታወቀ። ሌላውስ እርግብ ምን ይፈጠር ይሆን? ወይዘሮ ባዩሽ ጨንቋታል ባሁኑ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሩት። በአሁኑ የሀና እውነታ ወጥቷል። ክፍል 67 ተለቆ ነበር። ወይዘሮ ሜላት ድንገት ወይዘሮ ባዩሽ እቤት ሂዳ ነበር። ባያት ጊዜ አቶ መስፍን ምን ነው ወይዘሮ ባዩሽ ምን ነው በጧት መጣሽ ብሎ ነበረ የሳቀባት። እሷም የሆነ ነገር እንዳወቁና የሆነ ችግር እንዳለ ነቅታ በጣም ተጠራጠረች። ወይዘሮ ባዩሽም ምን ነው አቶ መስፍን ምን ነው መምጣት አልነበረብኝም እንዴ የጓደኛዬ ቤት እኮ ነው እያለች በዋልቷ መጀመሯ ታወቀ። አቶ መስፍንም አይ ችግር የለውም በዚህ በፊት ግን ስላስቀየምኩሽ አሁን ይቅርታ ልጠይቅሽ እፈልጋለሁ አላት። እሷም ግራ በመጋባት ይሄ ሰውዬ እያለች ነበር በሆዷ። አቶ መስፍንም በጣም ይቅርታ የባለቤቴ ጓደኛ እንደመሆንሽ ማክበር ነበረብኝ። እዚህ ቤት ስትመጪ በሰዓቱ በፎቶ ጉዳይ የተናገርኩሽ ስሜታዊ ሆኜ ነበር። እናም በጣም ይቅርታ አድርጊልኝ ብሏት ነበር። እሷም እኔ እዚህ ይቅርታ ባላደርግብልህና ቂም ብይዝብህ ኖሮ ድጋሚ ቤትህ ልመጣ አልችልም። ስለዚህ በሰዓቱ ስሜታዊ ሆነህ እንደሆነ ተረድቻለሁ። ለዛም ነው ቂም ያልያዝኩብህ ድጋሚም ወደ ቤት የመጣሁት። ስለዚህ ችግር የለውም ነበር ያለችው። አቶ መስፍንም እንግዳውስ በጣም አመሰግናለሁ ይቅርታ ስላደረግሽልኝ፣ የሚሄድበት ቦታ ስላለ አሁን ልሄድ ስለሆነ በቃ ደህና ዋሉ፣ ሜሉ ትመጣለች፣ መኝታ ቤት ናት ነበር ያላት። ሜላትም መኝታ ቤት ቁጭ ብላ የእርግብንን ፎቶ ወይም ደግሞ ሀና አሁን ልጇን ያላትን ፎቶ ከዛ ፎቶ ደግሞ የሌላ ፎቶ አምጥታ እያስተያየች ነበር። የአሁን ፎቶዋንና የድሮ ፎቶዋን ሀናና እሷን ስታመሳስላቸው በጣም ግራ ተጋባች። ይሄ ፎቶና ይሄ ፎቶ የሀሴት ፎቶ በጣም መልካቸው ተቀራራቢ ነው። የእርግብ ፎቶ የቱ ጋር ነው እስኪ ሀናን የሚመስለው ወይ ደግሞ ሀሴትዬን የሚመስለው የቱ ነው? ሀሴትዬ በጣም ቆንጆ ናት። እርግብንን ማስተያየት ጀምራ ነበር። ግን በድንገት ምላሴ መጣ። ምላሴም እማዬ ምን እየሰራች ነው? ዛሬ ደግሞ ፎቶ ይዘሻልሳ? ይሄ ፎቶ ከተጣልሽው በጣም ቆይተሽ ነበረ። ድጋሚ ለምን እንዳላነሳሽው አልገባኝም። ግን ደግሞ እዛ አክስቴ ባዩሽ እየጠበቀችሽ ነው። አንቺ ግን እዚህ ፎቶ ላይ ተመስጠሻል ነበር ያላት። ወይዘሮ ሜላትም ግራ በመጋባት ልጄ ምን ላድርግ አሁን ላይ ግራ ግብት ብሎኛል ብላ ቀዝቀዝ ባለ ድምፅ ነበር የነገረችው። ምላሴም በጣም ግራ ተጋባ። እስኪ ማዬ እኔ ላስተያየው ብሎ የስልኳን ፎቶና የአልበሙን ፎቶ አንስቶ ሲያስተያይ ነበር። አየሽ አይደለ ሀናና ሀሴት በልጅነቷ ምን ልዩነት እንዳላቸው አንቺ ጋር ባይታይሽም ለእኔ ግን ግልጽ ብሎ ነው የሚታየኝ። እንደውም ሀሴትዬ እኮ ቁርጥ አንቺን ነው የምትመስለው። እስቲ ተመልከቻት፣ እስኪ ራስሽን ደግሞ በመስተዋት ተመልከች ብሎ ትልቅዬ መስተዋት አምጥቶ እፊቷ ድቅን አረገላት። ሜላትም እንደ ልጅ ተሸውዳ የእሷን ፎቶ የምስል እያየች ፎቶውን ታያለች። ራሷን በመስተዋት እያየች ፎቶውን ታያለች። ምላሴ እውነትህን ነው እኮ እኔና ሀና በጣም ነው የምንመሳሰለው። ታዲያ ምንድን ነው ልቤን ያወረው? ምን ሆኜ ነው እስከ ዛሬ አጠገቤ ሆና ልጄን ማየት ያቃተኝ? ለምንድን ነው እሷ ልትቀርበኝ ስትሞክር እኔ ያልቀረብኳት? ለምንድን ነው የገፋኋት? ሀናና እኔ በጣም ነው የምንቀራረበው፣ እንመሳሰላለን ብላ በጣም ነበር ያዘነችው። ምላሴም በቃ እማዬ ከዚህ በኋላ ማልቀሱንም ሆነ መመሰጡን አቁሜና ወደ ባዩሽ ሂጂ አላት። እሷም ምንም ሳታንገራግር እንባዋን ጠራርጋ ወደ ባዩሽ ነበር የሄደችው። ለባዩሽ ምግብ ለማብሰል ወደ ኩሽና እንደገባች እሷም ጉድ ጉድ በማለት ላይ ያለች ድንገት አባባ ኖላዊ ወደ ቤት አንኳኩተው መጥተዋል። በዛ ሰዓት ባዩሽ ነበረች ሳሎን የነበረችው። ባዩሽም በሩን ከከፈተች በኋላ ስታየው በጣም ደነገጠች። አባባ ኖላዊም ሲያዩዋት በሰዓቱ የሆነ ድንጋጤ ያለባቸው ይመስላል። ባዩሽ በዛን ሰዓት መርበትበት ጀመረች። አንተ ደግሞ እዚህ ምን ትሰራለህ ነበር ያለችው። ማለት የማን ቤት ነው ይሄ? ያንቺ ቤት ነው እንዴ ብለው ጠይቀዋታል። እሷም ይሄ የጓደኛዬ ቤት ነው፣ ለምንድን ነው የመጣኸው? ምን ልትሰራ ነው እዚህ የመጣኸው? ብላ በጥያቄ አጣደፈችው።
እሱም እባክሽን ዞር በይልኝ፣ እኔ ወይዘሮ ሜላትን ፈልጌ ነው የመጣሁት፣ ስለዚህ ቤቱን ገዝተሽው ከሆነ ንገሪኝ ነበር ያላት። አይ የጓደኛዬ ቤት ስለሆነ ያን ያህል ብጠይቅህ ምን ችግር አለው ነበር ያለችው። እርሳቸውም ለእሷ ቦታ ሳይሰጡ ገፋ አድርገዋት ገብተው ሳሎን ቁጭ አሉ። እርሷም ትታ ሄደችና ወደ ኩሽና ስትገባ ወይዘሮ ሜላት ምግብ እየሰራች ነበር። ደግሞ የሀና አባት እዚህም እንዲሰራ መጥቶ ነው፣ ለምንድን ነው እዚህ የሚመጣው ብላ ወይዘሮ ሜላትን ጠየቀቻት። ባዩሽ ያንን ስትጠይቃት በጣም ስሜታዊ የሆነና ተናዳ ነበር። ሜላትም ምን ችግር አለው የሀና አባት እዚህ ቢመጣ? ደሞስ ምንድን ነው ማን ነገረሽ የሀና አባት እንደሆነ እንዴት አወቅሽ ብላ ስትጠይቃት ወይዘሮ ባዩሽ ንዴቷ ጨምሯል። ምክንያቱም ጥያቄውን በጥያቄ ላይ ሜላትም ደርባባታለች። አሁን ላይ ምን ማድረግ እንዳለባት በጣም ግራ ተጋብታለች። ይሄ ሰውዬና ያቺ ልጅ ትዳርሽን እስከ ማፍረስ ደርሰው ነበር። ዛሬ ደግሞ ምን እየተፈጠረ እንደሆነ ልትነግሪኝ አልቻልሽም። እኔ የኔ ጓደኝነት እኮ ላንቺ ምኑ ጋር እንደሆነ ላውቅ አልቻልኩም። ሜላት አሁንም ነገሮችን እየደበቅሽ በራስሽ እያደረግሽ እንደሆነ ይገባኛል። ችግር የለውም ግን እየጠበቀሽ ነው ሂጂለት ብላ ሜላትን ተቆጥታ ወደ ውጭ ወጥታ ነበር። ሜላትም አባባ ኖላዊን ባገኘችው ጊዜ እንዴት ነህ ደህና ነህ ወይ ብላ ሰላምታ ካቀረበችለት በኋላ ባዩሽ ድንገት መጣች። ይቅርታ ከእንግዳ ጋር ነበርሽ መሰለኝ ወይዘሮ ሜላት፣ እኔ መሄድ እችላለሁኝ ስትላት፣ አይ ጓደኛዬ ናት፣ የቅርብ ጓደኛዬ ናት ተዋወቃት ብላ ወይዘሮ ሜላት ለአባባ ኖላዊ ባዩሽን አስተዋወቀቻት። አባባ ኖላዊ ይቺ ሴትዮ ሴራ እንደምትሰራ አውቆባታል። እርሷም እሱ እንዳወቃት አላወቀችም እንጂ የሀና አባት በመሆናቸው ከዚህ በፊት ፎቶውን ልታሰርቅ ስታመቻች በዛን ሰዓት ነበር የምታውቃቸው እና አሁን ግራ ተጋብታለች። እሱም ኖላዊ ይባላለሁ ስትል እሷን ባዩሽ እንደሆነች ከነገረችው በኋላ በቃ እናንተ አውሩ እኔ ልመለስ፣ ችግር የለውም የኔ ጉዳይ ይደርሳል ብለው ሊሄዱ ሲሉ ወይዘሮ ሜላት አይ በፍጹም አንቱ መሄድ የለብሁም፣ ስለዚህ አንተን ላወራ ክፈልጋለሁ፣ እባክህን ቁጭ በል ኖላዊ ብላ ካስቀመጠችው በኋላ ባዩሽ በጣም በመናደዷ ብድግ ብላ አይ እናንተ ሆኖ እኔ ሄዳለሁ ችግር የለውም ብላ ብድግ ብላ ከቤት ወጥታ ሄዳለች። አባባ ኖላዊም ወይኔ በጣም አስቀየምኳት መሰል፣ በጓደኛሞች መሀል እኮ መግባት አልነበረብኝም። ሜላት እንዲሄድ ፈቅደሽልኝ ቢሆን ጓደኛሽን አታስቀይሚያትም ነበር ብሎ ጠይቋታል። አይ እሷ ተነስቶባታል ዛሬ በጧቱ ተዋት ትሂድ፣ አንዳንድ ጊዜ እንደዚህ አይነት ባህሪ ያለባት ለዛ ነው እንድትሄድ የፈቀድኩላት ብላ ዝም አለች። ኖላዊም አይ የጓደኛ ልኩን ማወቅ አለብሽ፣ ስለዚህ ማስቀየም አልነበረብሽም ብሎ ከመከራት በኋላ ወደ ጉዳያቸው ገብተዋል። ምግብ ልታቀርብለት ሄደች። እሱም ምግቡ ከበላላ በኋላ እቺ ሴትዮ ከኋላሽ ምን አይነት ሴራ እንደምትሰራ ብታውቂ ኖሮ ያኔ ምን እንደምታደርጊና ምን እንደምትወስኝ በፍጹም እኔ ራሱ ልገምት አልችልም። እሰው ቤት ባላገኛት ኖሮ ባዩሽ የተባለችውን ሴረኛ አንቄ ድፍት ነበር ማረጋት እያለ ኖላዊም መዛቱን አላቆመም። ከዛም ከወይዘሮ ሜላት ጋር ካወሩ በኋላ ለነገ ተቀጣጥረዋል። እንግዲህ ነገ ፎቶ እንደሚመጣ ነው የነገራት። ሌላው በሌላ በኩል አቶ መስፍን የሄደው የዮሐና ምርመራ ጋር ነበር እና ሌላው ደግሞ እርግብ ወይም ደግሞ ድንብላል አሁን ላይ ከፍተኛ ጸብ ላይ ነው ያሉት። ድንብላል በጣም እንደፈራችና እንደሚገሏት እያስፈራሯት እንደሆነ ለምላሴ ነግረዋለች። እንዲህም ብላ ነበር የነገረችው። ግርማዬ ይቺ እርግብ የተባለች ልጅ እንደው በወጣች በቆጣች ጉርጥ እኔን ልትገለኝ ነው የደረሰችው። ጭራሽ ጆሮ ጠቢ ያደረገችኝ። ምን እንደተወራ ምን ሚስጥር እንደተወራ በየቀኑ ትጠይቀኛለች። እና እባክህን ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላውቅም። ግርማዬ እስኪ መፍትሄ ካለ ከአንድ ነገር በለኝ ነበር ያለችው። ምላሴም ችግር የለውም ድንብላል፣ አንቺ ስራሽን ስሪ፣ እኔ ያለሁኝ ከዚህ በኋላ ምንም እንዳታደርግሽ ምንም እንዳትልሽ አናግራታለሁ ነበር ያላት። እሷም እርግብ ስታስጨንቃትና በጣም ጥያቄ ስታበዛባት በስሟ ቤት እንደተገዛላት በውሸት ነግራታለች። እርግብም ያንን ነገር ይዛ በጣም ደስተኛ ሆና ነበር። ወይዘሮ ባዩሽ ከአባባ ኖላዊ ጋር ተተለያየች በኋላ ቀጥታ የሄደችው ወደ ሱቅ ነበር። ሱቅ ስትሄድ እርግቤትን በጣም ተናዳባት ነበር እያናገረቻት ያለችው። አንቺ ምን አባሽ እየሰራሽ ነው? የወይዘሮ ሜላትና አባባ ኖላዊ እስኪገናኙ አንቺ ምን አባሽ የማንን አባሽ ጉርበር እያበጠርሽ ነበር ብላ በስድብ ነው የጀመረቻት። እሷም ደውዬልሽ ነበር እኮ አክስቴ ስልክሽን አታነሽም፣ በዛ ላይ ደግሞ እንዳልመጣ ቤትሽ በጣም ፈራሁ፣ ተቀይመሽ ይመስሎኛል እና ነገሮች በሙሉ አሁን ከባድ እየሆኑ ነው። እኔ ራሱ በጣም ምን እንደማደርግ ግራ ገብቶኝ ነበር።
ግን ደግሞ አሁን አንቺ አለሽ፣ የሆነ መፍትሄ መፍጠር አለብሽ። አባባ ኖላዊ ለወይዘሮ ሜላት የሆነ ፎቶ እንደሚያመጣላትና ፎቶውን እንደሚያገኝላት እርግጠኛ ሆኖ ሲነግራት ሰምቻለሁ። ይህን ልነግርሽ ስደውልልሽ በተደጋጋሚ ስልክሽን አታነሽም። ስለዚህ ምን ማድረግ ነበረብኝ ብላ እርግብን በመንቀጥቀጥ እየነገረቻት ነበር። ጭራሽ ፎቶም አላቸው፣ እንዴት እዚህ እስከሚደርሱ ድረስ አንቺ ምን ትሰሪያለሽ? ብላ ወይዘሮ ባዩሽ መጮኋን አላቆመችም። ግን አንድ ነገር አለ ብላ ነበር። እሱም ቤት በስሜ ገዝተውልኛል፣ ግን ካርታው የት እንደሆነ ቦታው የት እንደሆነ ማወቅ አልቻልኩም። በቅርቡ እሱን ፈላልጌ ካርታና ፕላኑን ይዤ እወጣለሁ ብዬ አስቤ ነበር። ስለዚህ አሁን ደግሞ ያችን ከርፋፋ ሰራተኛ አስጠንቅቂያታለሁ፣ ይህን ነገር ፈልጋ እንድታመጣ ብላ ነበር። እናም በዚህ ነበር የተለያዩት። ወይዘሮ ባዩሽ አሁንም በጣም ደንግጣለች። ነገሮች በሙሉ ተወሳስበውባታል። በቅርቡ እውነታው ይወጣል ብላ ፈርታለች። እሷ ብቻ አይደለችም የፈራችው። እርግብም ስትወጣና ስትገባ ተሳቃ ነው። ማታ ላይ ወደ ቤት ስትመለስ አባባ ኖላዊ ያሉትን በሙሉ እያሰበችው ነበር። ሳይቀድሙኝ መቅደም አለብኝ፣ ያ ሰው የአሮጊት ሽማግሌ ሰውዬ ፎቶውን ሳያመጣ በፊት የሆነ ነገር መፍጠር አለብኝ፣ ካርታውን ፈልጌ ማግኘት አለብኝ፣ ሌላው ቤቱ የት አካባቢ እንደሆነ ማወቅ አለብኝ እያለች እያሰበች ነበር መኝታ ቤት። ከዛም በኋላ ከቤተሰቡ ግዴታ መቀራረብ አለብኝ፣ እነሱን ካቀረብኳቸው ምን እንደሚያስቡና ምን ደረጃ ላይ እንደደረሱ ገምቼ ማወቅ አይከብደኝም። ስለዚህ ገምታለሁ ብላ ወደ ሳሎን ስትሄድ መስፍንና መላሴ ሰላም ፊልም እያዩ ነበር። ልክ እሷ ስትመጣ ሁሉም ተበታትነው ወደየቦታቸው ሄዱ። በጣም ተናደደች። እኔ ስለመጣሁ ደብሯችሁ ነው እንዴ ብላም ነበር። በፍጹም አንቺ ስለመጣች ደብሮን ሳይሆን እኛ ስለደከምን ማረፍ ስለፈለግን ነበር ያሏት። ምላሴም ሊተኛ እንደሆነ ሰላምም ሳሎን ልተኛ እንደሆነ ካወቀች በኋላ አንቺ እኔ ጋር ላለመተኛትና እኔን ስለማትወጂ ነዋ ሳሎን የምተኘው ብላ ጠይቃታለች። አዎ ምንም ምን ይፈጠር ታዲያ አንቺ ጋር መተኛት አልፈልግም፣ ከወንድሜ ጋር ነው የምተኛው፣ ስለዚህ ምን ይፈጠር ነበር ያለቻት። ሰላምም ይሄን ነገር ከተናገረቻት በኋላ ለምን ገብተሽ አተኝም ለአንቺም ይስፋሽ እያለች አሾፋባታለች። በዛን ሰዓት እርግብ በጣም ነበር የተናደደችው። እኔ መች ጠበበኝ አልኩሽ፣ አብረሽ ብተኝ እህቴ ነሽ እኮ እያለቻት ነበር። ሰላምም አይ ግራ ስለገባት ምን ማለት ነው ሩቅ ተጓዥ ነሽ አልገባኝም ስትላት እያደር ይገባሻል፣ አሁን ሂጂና ተኚ አጨቅጭቅኝ ነበር ያለቻት።
እሷም ነገሩ
እርግብም ምን ማለት እንደሆነ ትርጉሙን ማወቅ ፈልጋ ነበር። ሩቅ ተጓዥ ነሽ ያለቻት ከዚህ ቤት ልትወጣ እንደሆነ ብተረጉመው ግን ነገሩ በሙሉ ስላልገባት እነዚህ ሰዎች ምን አባታቸው እያሰቡ ነው ተንከሲስ የሆኑ ሰዎች እንዴት ነው ማወቅ የምችለው እያለች ለብቻዋ ስታወራ ነበር። ምላሴም አንቺ ማትረቢ ለምንድን ነው እንደዚህ ያልሻት? አንቺ ዲኤንኤን ምርመራ እንዳደረጉ እኮ መናገር ነው የቀረሽ። ለምንድን ነው ግን ወሬ የማትቋጥሪው ብሎ ሰላምን መቆጣት ጀምሯል። ሰላምም እኔ ያው ታውቀኛለህ ሆዴ ቲማቲም ነው፣ ወሬ መቋጠር አልችልም። ስለዚህ ደግሞ ከፈለግ ካሁኑኑ ሄጄ ልነግራት እችላለሁ ስትል በይ አርፈሽ ተኚ፣ ነገሮችን ሁሉ ልታበላሽ ነው ነበር ያላት። በጧት ተነስተው ምላሴ፣ ሰላም እንዲሁም ሀናን ቀጥረዋት ነበርና አቶ መስፍን ትርንጎ እንኳን ሳትቀር ወደ ሆስፒታል ለመሄድ ነበር። ሁሉም ተሰብስበው መንገድ ላይ ሀናን እየጠበቁ ነበር። ሀናም ከደረሰች በኋላ ትርንጎን ስታያት እንዴ ምንድን እየተፈጠረ ነው? ትርንጎ የት ልትሄጂ ነው ስትላት፣ አይ እኔም ከእናንተ ጋር ልሄድ ነው ነበር ያለችው። ስለዚህ ምላሴ ሀና ምላሴ ቤት ውስጥ እርግብ እየተተናኮለቻት ስለሆነ ድንብላልን ለዛ ነው ከኛ ጋር አብራ እንድትመጣ ያደረግኳት። ስለዚህ አሁን እንሂድ በቃ ሳይረፍድብን፣ አረፈድሽ እኮ ሀንዬ ብለዋት ነበር። ሀናም አባቷን ለብቻዋ ማናገር ፈልጎት ነበር። ውጤቱ እውነተኛ ልጅ መሆኔ እንኳን እርግጠኛ ቢሆን ከዚህ በኋላ እኔ እናንተ እውነታውን ስላወቅን እንጂ ድጋሜ ቤተሰቤን ጥዬ አባቴን ጥዬ ወደ እናንተ እንደማልመጣ ይሄን ማወቅ አለብህ ነበር ያለችው ለመስፍን። መስፍንም ችግር እንደሌለው ነግሯታል። ከዛም ተያይዘው ወደ ሆስፒታል ነበር የሄዱት። እንግዲህ ወይዘሮ ሜላትም ለብቻዋ የሀናን ልጅነት ለማጣራት ወደ አባባ ኖላዊ ነበር የሄደችው። ግን ያጋጠማት ነገር በጣም ከባድ ነበር። አባባ ኖላዊ ጋር እንደደረሰች ከባድ ችግር ነው የፈተናት።
አባባ ኖላዊም ፎቶውን በእጃቸው ይዘው እየጠበቋት ነበር። ልክ እንደገባች እንዴት አደርክ ኖላዊ፣ እንዴት ነህ ብለው ሰላምታ ከተቀያየሩ በኋላ በእጁ የያዘውን ፎቶውን አገኘኸው እንዴ ብላ ሰፍ ብላ ስታይ አዎ ፎቶውን አግኝቼዋለሁ፣ ማየት እችላለሁ እባክህን ብላ በቶሎ ለማየት ፈልጋ ነበር። ፎቶውንም ሶስት ፎቶ ነበር እና እሱን አገላብጣ ስታይ ራሷ ሀሴት በልጅነቷ መስቀሉን እንዳደረገችላት የለበሰችው ልብስ ሁሏ ሳይቀር እሱ ነበር። ሀሴት ማለት የምታያት እንግዲህ የአሁኑ ሀና እሷ ናት እናሳ ብሎ እሱም አይን አይኗን ማየት ጀመረ። ወይዘሮ ሜላትም በስሜት ወደኋላ ወድቃለች። በጣም ነበር የከበዳት። ልጄ ሀሴት አይኔ ስር ሆነሽ እንዴት እስከ ዛሬ መገመት አልቻልኩም? እንዴት ልጄ ካጠገቤ ሆና ማወቅ አልቻልኩም? እንዴት እናቴ ስትነግረኝ እኔ መስማት አልቻልኩም? ብቻ ጸጸቱ ሊገላት ነው። በጣም ነበር እየጮኸች ያለቀሰችው። አሁን ሀና የት ናት? እባክህን ጥራልኝ ኖላዊ፣ ሀና አሁን የት ናት? ሀሴት እየልጄ እያለች አባባ ኖላዊም በድንጋጤ እባክሽን እህቴ ተረጋጊ፣ ምንድን ነው የሆንሽው? ቆይ ተረጋጊ ቢሏትም ሀናን እያለች ማልቀስና መጮህ እንጂ ወይዘሮ ሜላት ልትረጋጋ አልቻለችም። በመጨረሻም ቆይ ተረጋጊ፣ ስልክሽም እየጠራ ነው፣ እባክሽን ተረጋጊ ሲላት እሷም ወደ ራሷ መሳት ደርሳለች። ግን እንደምንም እያወዛወዛት ከመሬት ቁጭ ካለች በኋላ ፎቶውን አቅፋ በድንገት እያለቀሰች ልጄ ልጄ እያለች ነበር። በመጨረሻም እንግዲህ አባባ ኖላዊ አረጋግተዋት ስልኩን እንድታነሳ አድርጋለች። ስልኩ የደወለችው ሜላት ጋር የደወለችው ወይዘሮ ባዩሽ ነበረች። ወይዘሮ ባዩሽም ነገሩ በሙሉ እንደተወሳሰበና አሁን ልጇ ሀና እንደሆነች እንዳረጋገጠች ለማወቅ ነበር። ከዚህ በኋላ ከሜላት ጋር መራቅ የለባትም። ሌላው መስፍንም ሐኪም ቤት ከሄደ በኋላ የዲኤንኤ ምርመራው የሀና እንደሚሆን በጣም እርግጠኛ ነን። ስለዚህ ሜላት ልጄ እያለች በጣም ስቅስቅ ብላ እያለቀሰች ስልኩን ማናገር እስኪያቅታት ባዩሽም ለምንድን ነው ስልኩን እስካሁን ስደውል ያላነሳሽው ስትላት ምልትመልስላት አልቻለችም። በአሁኑ ምንም ነገር ማትናገርም ብለን ተስፋ እናደርጋለን። ሜላት ለወይዘሮ ባዩሽ ስለ ሀና ከነገረቻት ነገሩ በሙሉ ተበላሽቶ ሌላ ታሪክ ይፈጠራል። ቪዲዮው በዚህ ነበር ያለቀው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።